እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የተወደዳችሁ ተመልካቾቻችን፣ እየተመለከታችሁ የምትገኙት የልደት በዓልን ምክንያት በማድረግ ያዘጋጀንላችሁን የበዓል መሰናዶዎች ነው። ከነዚህ መሰናዶች መካከል ደግሞ አንዱ የሆነው የእንግዳችን ፕሮግራም ነው እየተመለከታችሁ የምትገኙት። የዛሬ እንግዳችን እንግዲህ ትህትናን፣ ታዛዥነትን፣ በአጠቃላይ መልካም ስነ ምግባርን ከሳቸው እንማራለን ሲሉ ይመሰክሩላቸዋል። እኚህ እንግዳችን የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን ከኛ ጋር ሊያከብሩ ጥሪያችንን አክብረው እዚህ ስቱዲያችን ተገኝተዋል። ብፁዕ አባታችን በቅድሚያ እንኳን አደረሶት።
እንኳን አብሮ አደረሰ።
መልካም፣ እንግዲህ ጥሪያችንን አክብረው እንግዳችን ስለሆኑ በተመልካቾቻችን ስም እጅግ አድርገን እናመሰግናለን። ቆይታችንን የምንጀምረው እንግዲህ ከልጅነት ሕይወቶ ይሆናል። የአቡነ ሙሴ የልጅነት ሕይወት ምን ይመስል ነበረ? እስቲ ጨዋታችንን ከዛ እንጀምር።
ከሁሉ አስቀድሞ ለሚያዳምጡን ወገኖች ሁሉ እንኳን ለብርሃነ ልደቱ፣ ለብርሃነ ጥምቀቱ እና ለበዓለ ለእንደዚህ ከእሱ ጋር የተያያዙ በዓላትም በሰላምና በጤና አደረሳችሁ ማለት እፈልጋለሁ። እኔ የተወለድኩት በኤርትራ ነው። መንደሩ አደርሖ ተብሎ ይጠራል። በእንዳዳሽም የሚባለው ቦታ በሽመዛና አከለ ጉዛይ አካባቢ የሚገኝ ነው። ወላጆቼ ሁለቱም እንግዲህ የቤተ ክርስቲያን ወዳጆች የነበሩ ወላጆች ናቸው። ከሕፃንነቴ ጀምሮ በክርስትና እምነት ነው ያሳደጉኝ። ትምህርተ ክርስቶስ በሙሉ የተማርኩት ከወላጆቼ ነው ለማለት ይቻላል። ቤተ ክርስቲያን ሲሄዱ ከእነሱ ጋር ቤተ ክርስቲያን እየሄድኩ፣ ጸሎቶቹም ሁሉ በሙሉ እናቴ ናት ያስተማረችኝ። በዛው መልክ እንግዲህ አድጌያለሁ። ከቤተሰብ እኔ መጨረሻ ልጅ ነኝ። አምስት ልጆች ነን። ሶስቱ ሴቶች ናቸው፣ አንዱ ወንድ ነው። ስለዚህ ሁለት ወንዶች ነን ማለት ነው። ሁለቱ በሕይወት የሉም፣ ወላጆቼም በሕይወት የሉም። አሁን የቀረነው ሶስት ብቻ ነው። አንድ እህቴና አንድ ወንድሜ፣ እኔም ሶስት ብቻ ነው የቀረ ያለነው። አስተዳደጌ እጅግ በጣም ጥሩ አስተዳደግ ነው የነበረው። ከወላጅ ጋር ማደግና የወላጅ ትምህርት ማግኘት፣ ከወላጅ ስለ እምነት መማር ሕይወትን ያንጻል። ይዘውኝ ቤተክርስቲያን ሲሄዱ በቤተክርስቲያን የማየው የነበረ የካህናት አለባበስ፣ ጃንጥላውም ሁሉም ቀልቤን ይስበው ነበር። በጣም ደስ ይለኝ ነበር ለማየቱ። በአእምሮዬ ተቀርጾ የቀረ ይቀር ነበር ማለት ነው። እድሜ እንግዲህ ወደ 7፣ 8 ሲደርስ በአካባቢያችን አንድ ትምህርት ቤት ነበረ። ትምህርት ቤቱ የካፑችን ማህበር የከፈቱት ትምህርት ቤት ነው። መዝባ ይባላል። ኦርሶላይን ሲስተሮችም ነበሩ። ስለዚህ ከተወለድኩበት መንደር በእግር እየሄድኩ፣ የአንድ ሰዓት መንገድ እየሄድኩ ትምህርት ቤቴን እማር ነበር። ርቀት ስለነበረው ግን ካፑችን ማህበር እዛ የነበሩ አባቶች ፈረንጆች ናቸው፣ ጣሊያኖች ናቸው። ከኛ ጋር ለምን አትቀመጥም? በየቀኑ ከመመላለስ ከኛ ጋር ብትቀመጥ ይሻልሃል ብለው ሀሳብ አቀረቡልኝ። ወላጆችን አስፈቅጄ እንግዲህ ከእነሱ መቀመጥ ጀመርኩ። ፈቃደኞች ስለሆኑ ነው። ፈቃደኞች ስለሆኑ እዛ ተቀመጥኩ። ብዙ ሳልቆይ ግን ቦታው ለእኔ ብቻ ሳይሆን ሌሎች ልጆችም ስለነበሩ ስለጠበባቸው፣ አይ ወደ ሌላ ቦታ እንልክሃለን አሉን። አሁንም ወላጆቼን አስፈቅጄ ወደ አሰብ ላኩኝ። እንግዲህ ሕፃን ሆኜ ነው፣ ሁለተኛ ክፍል ነው ያለው። አሰብ አንድ ዓመት ተቀመጥኩና ሙቀቱ አልቻልኩትም። ሙቀቱ ስላልቻልኩት ወደ ባቲ ላኩኝ። ባቲ እዛ ሶስተኛ ክፍል ተምሬ እስከ እንግዲህ እድሜም እየጨመረ ሲሄድ ለምን እንደ እናንተ አልሆንም ብዬ ጠየቅኳቸው። እንዲሁ እንደ ሀሳብ ሕፃን ሆኖ መወሰን ስለማይቻል ያኔ ምንም መልስ አልሰጡኝም። ነገር ግን በተወሰነ ጊዜ እሺ እንልክሃለን ብለው ወደ እምባትካላ ላኩኝ። እምባትካላ የሚባለው ለክህነት የሚዘጋጁ ሕፃናት እንበለው የሚማሩበት ነው የነበረው። ሕፃናት ገና እኛ 10፣ 11፣ 12 ዕድሜ ነው የነበረን ያን ጊዜ፣ ሕፃናት ነው የነበርነው። እና እዛ እንደደረስን ከ30 40 የምንሆን ልጆች ነው የነበርነው። ጥቂት ወራት ከተቀመጥን በኋላ ወደ መንደፈራ የሚባል ቦታ ደግሞ ላኩን። መንደፈራ 2 ዓመት ተቀመጥን፣ ትምህርት እየተማርን ማለት ነው። እና እዛ ካጠናቀቅን በኋላ ወደ ተመክሮ ቤት ላኩን። ተመክሮ ቤት ደቀምሐረ የሚባል ቦታ ነው። እዛ አንድ ዓመት ሙሉ ነው የተማርነው። ዓመት ሙሉ ተምረን ተመክሮ ከጨረስን በኋላ መሐላ አደረግን ማለት ነው። ብቻዬን ሳልሆን ብዙ ጓደኞችም ነበሩ እና ከእነሱ ጋር ሆነን መሐላ አድርገን በካፑችን ማህበር የምንኩስና ሕይወት ጀመርን። አንድ ዓመት ፍልስፍና እዛ ነው የተማርነው። አንድ ዓመት ፍልስፍና እዛ እንደጨረስን ወደ አዲስ አበባ እንድንመጣ ተወሰነ። አዲስ አበባ በ1970 ዓመተ ምህረት ነው የመጣነው። አዲስ ገዳም ነው። በዚሁ በአዲሱ ገዳም ሁለተኛ ዓመት ፍልስፍና፣ ሶስተኛ ዓመት ፍልስፍናም እዚህ ተማርን ማለት ነው። ፍልስፍና እዚህ ነው የተማርነው። አዲስ አበባ ነው የተማርነው። ፍልስፍና እንዳለቀ ወደ አስመራ ላኩን። አስመራ ቴዎሎጂ ለመጀመር ነው። አንድ ዓመት ቴዎሎጂ ከተማርኩ በኋላ አሁንም ወደ አየርላንድ ላኩኝ። ቴዎሎጂ ለመቀጠል ማለት ነው። እንግሊዝኛም ለመማር ወደ አየርላንድ ላኩኝ። እዛ 5 ዓመት ተቀምጫለሁ። ከ5 ዓመት በኋላ ወደ አሜሪካ ላኩኝ። አሜሪካም አንድ 2 ዓመት ተቀምጫለሁ። ከአሜሪካ እንደተመለስኩ ወደ አዲስ አበባ መጣሁና እርግጥ በአየርላንድ ክህነት ተቀብያለሁ። እዛው ነው የተቀበልኩት ክህነትም። አዎ፣ ክህነት የተቀበልኩት። ክህነት ከተቀበልኩ በኋላ ነው አሜሪካ የሄድኩ። አሜሪካ ትምህርት እንደጨረስኩ ወደ አዲስ አበባ መጣሁና ቅዱስ ፍራንቸስኮስ ገዳም ትምህርት ጀመርን፣ ለማስተማር ማስተማር ጀመርኩ። እዛም አንድ 19 ዓመት እንደዚህ ቆይቻለሁ። ከቅዱስ ፍራንቸስኮስ ቀጥሎ ፍራንቸስኮስ የተወሰነ ዓመታት ካስተማርኩ በኋላ ለ5 ዓመት እንደ ቆሞስ ሆኜ መድኃኔ ዓለም፣ ከመድኃኔ ዓለም ደግሞ በ1998 7 አካባቢ 1998 ዓመተ ምህረት ወደ ጉራጌ ልከውኝ ነበር። የተማሪዎች አስተማሪ ሆኜ እዛ እንዳስተምር። ከ3 ዓመት በኋላ እንደገና ፍራንቸስኮስ መጥቼ እዛ ሰርቻለሁ። ፍራንቸስኮስ እያለሁ ወደ እንድብር ላኩኝ። እስከ አሁን ድረስ 20 ዓመት እንግዲህ እዛ እንድብር ነው የቆየው። አሁን እረፍት ላይ ነው ያለሁ። እንግዲህ አጠቃላይ ህይወቴ ባጭሩ ለመንገር።
እንግዲህ በህንጸት ህይወት ከልጅነቶ ጀምሮ ነው ገዳም ውስጥ ያደጉትና እንዴት ነበረ? በተለይ ወጣት ሆናችሁ የአባቶች ምክር፣ እዛ ጋር የምታዩት የቤተ ክርስቲያን ስነ ስርዓት ይማርኮት እንደነበር ቅድም ነግረውኛል እና እንደ አጠቃላይ የህንጸት ጉዞ ምን ይመስል ነበረ?
እንግዲህ የእኛ አስተማሪዎች በእውነቱ ለዓላማው የቆሙ አስተማሪዎች ነው የነበሩ። ከሁሉ ይበልጥ በህይወታቸው ምስክርነት ነው ሲያስተምሩን የነበሩ። የጸሎት ህይወታቸው ይማርከን ነበር። የስራ ትጋታቸው ይማርከን ነበር። ስናጠፋ ይቀጡናል፣ ይገስጹናል፣ ይመክሩናል። ተግሳጹም ምክሩም በግልጽ ነው፣ በሰው ፊት ነው፣ በሰው ፊት ነው። እንድንጠነክር ብሎ ነው እንግዲህ፣ እኛን ለመጉዳት ብሎ ሳይሆን እንድንጠነክር፣ በዓላማው እንድንጸና፣ ህይወት እንደዚሁ ቀላል እንዳልሆነ እንዲገባን ብለው ነው። በትምህርትም በጣም የተዘጋጁ መምህራን ነው የነበሩን። እንደ አሁን አይደለም መቼም ትምህርት የሚባለው። በዛን ዘመን አንድ አስተማሪ ሁሉ subject ነው የሚያስተምረው። በየሙያው አይደለም፣ በየሙያው ሳይሆን text books ነው የነበረን። በቃ ያቺ text book መዝለቅ ነው ዋና ዓላማው፣ መዝለቅ ነው። እያስረዱን መዝለቅ። አንዳንዱ በላቲን ብቻ ነው የነበረ፣ እየተረጎሙም ያስረዱን ነበር። እና እጅግ በጣም የሚማርክ አሰራር ነው የነበረው። ጥሩ ትምህርት ሰጥተውናል። ጥሩ ስልጠና ሰጥተውናል። ለእኛ ጠቅሞናል። በዚሁ መልክ ነው እንግዲህ ሲያስተምሩን የነበረ በወጣትነታችን። እግዚአብሔር ይመስገን እንግዲህ በዛው ታንጸን እስካሁን ድረስ እየቀጠልን ያለ ነው።
በአጼ ኃይለሥላሴ ዘመነ መንግስት የፍራንቺስኮስ ቤተ ክርስቲያን ሲመረቅ እርስዎ እዛ ተገኝተው ለመጡ እንግዶች ንግግር እንዳደረጉ ሰማሁኝ። እስቲ ስለዛ ጊዜ ያጫውቱን። ቀዳማዊ ኃይለሥላሴም በዛ መድረክ ላይ ተገኝተው ነበረና እንዴት ነበረ ድባቡ? ምን ይመስል ነበረ? ያኔ እርስዎ ወጣት ኖት። እስቲ ያን ጊዜ ያስታውሱን።
ገዳሙን የሰሩት አንድ ፈረንጅ ናቸው። አባ ዶዚቴዮ ማጎኒ ይባላሉ። እሳቸው አሰብ እያለሁም አብሬያቸው ከእሳቸው ጋር ነው የነበርኩ። እዚህ አዲስ አበባ መጥተው ይሄ ትልቅ ገዳም ለመስራት አቡነ አስራትን ጠይቀው አስፈቅደው አቡነ አስራት በሰጧቸው መሬት ይህን ገዳም ሰርተዋል። ገዳሙ ተሰርቶ ያለቀው 1970 ዓመተ ምህረት የነበረው። በዛ አጋጣሚ ደግሞ እኛ ከደቀምሐረ ወደ አዲስ አበባ ስንመጣ ቀጥታ ወደዚሁ አዲሱ ገዳም ነው የገባነው። ግን ገና ሳይመረቅ ነው። ሳይመረቅ ጥቂት ወራት ሲቀሩት፣ አንድ ወር ሲቀረው ነው የደረስነው። እና ሲመረቅ ሳለ ትልቅ ህንፃ ነው የነበረው በዛን ዘመን። በጫካ ነው የተሰራው። አካባቢ ቤቶች አልነበሩም። ባህር ዛፍና ጫካ ብቻ ነው የነበረው እንጂ ምንም አልነበረም። እና ያንን የመሰለ ትልቅ ህንፃ ሲሰራ ሰው ሁሉ ያደንቀው ነበር። ሁሉ ሰው ይገርመው ነበር። ይህን ያህል መሰል ህንፃ በአዲስ አበባ ተሰራ ተብሎ።
እና በምረቃው ቀን ሳይሆን ሌላ ቀን መርጠው ነው ጃንሆይ የመጡ። በምረቃው ቀን አይደለም፣ በሌላ ቀን መጥተው ቤቱን በሙሉ ጎብኝተዋል። አንድ በአንድም ለሁላችን ሰላም ብለውናል። እና በዛ አጋጣሚ እንኳን ደህና መጡ የሚል ንግግር በጽሁፍ ተዘጋጅቶ ነበርና እኔ ነው ያነበብኩላቸው። እሳቸውም ጥሩ የሆነ ምክር፣ መንፈሳዊ ምክር ሰጥተውናል። መሪያችሁ የሆነ ክርስቶስን ተከተሉ፣ እሱን ምሰሉ እያሉ መንፈሳዊ ትምህርት እንደሰጡን ነው ማስታውሰው።
ዛሬ እንግዲህ የጌታችንን የልደት በዓል እያከበርን እንገኛለን። እርስዎ የልደት በዓልን በምን አይነት መልኩ ነው የሚያከብሩት?
እንግዲህ ልደት የክርስትና እምነት በዓል ነው፣ የሁሉ በዓል ነው። ሁላችን በመንፈሳዊ መንገድ ነው የልደት በዓል የምናከብረው። ልደት፣ ጥምቀት፣ አስተርእዮ ተያይዞ የሚከበሩ ትላልቅ በዓላት ናቸው። ትላልቅ በዓላት ናቸው እና በጸሎትና በመንፈሳዊነት ነው የምናከብረው። ልደት እጅግ በጣም ደስ የሚል በዓል ነው። ብዙ ምስጢር ያዘለ በዓል ነው። እኛ ልንረዳው የማንችል ምስጢር ያዘለ በዓል ነው። አንድ ትልቅ ሰባኪ የድሮ የአራተኛ ክፍለ ዘመን የነበረው ዮሐንስ አፈወርቅ የሚባል ስለ ልደት ቃለ እግዚአብሔር ሲያሰማ ምን ልበላችሁ፣ ይሄ ጥልቅ ምስጢር ነው፣ እኔ ልነግራችሁ አልችልም። ሰማይና ምድርን የማይችሉት አምላክ ይኸው በበረት ተቀምጠዋል፣ እንደ ሕፃናት ሆነዋል እያለ ምን ያህል ጥልቀትና ምን ያህል ምስጢር እንዳለው ሲናገር ነበረ። እኛም በዚሁ መንፈሳዊነት ነው የልደት በዓል የምናከብረው። በቅዳሴ ነው የምናከብረው፣ በዜማ ነው የምናከብረው፣ በውዳሴ ነው የምናከብረው። በሙሉ መንፈሳዊ ስሜት እናከብረዋለን። እንግዲህ
በቤተ ክርስቲያናችንም ሆነ በመላው የክርስትና እምነት ተከታዮች ዘንድ በርካታ መንፈሳዊ በዓላት ይከበራሉ። ከነዚህ በዓላት መካከል ዛሬ እያከበርን የምንገኘው የገና በዓል ተጠቃሽ ነውና እንደው የገናን በዓል ከሌሎች መንፈሳዊ በዓላት የሚለየው ነገር ምንድን ነው?
እንግዲህ በዓላት ሁሉ ከዓመት እስከ ዓመት የምናከብረው በዓላት ከጌታችን መድኃኒታችን ኢየሱስ ክርስቶስ ልደት የተያያዙ ናቸው። እሱ ባይወለድ እኮ ሌሎቹ በዓላትም ባልኖሩ ነበር። የተያያዙ ናቸው፣ መሰረቱ ነው ለማለት ይቻላል። ለሁሉ በዓላት መሰረት የሆነ በዓል ነው። እያንዳንዱ በዓል ደግሞ እንደ ምስጢሩ እናከብረዋለን። አንዱ ምስጢር ከሌላው ይበልጣል ለማለት ሳይሆን ሁሉም የአንዱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምስጢር ነው። ከእሱ ጋር የተያያዘ ነው። ከእሱ ውጭ ሌላ የለንም። ስለዚህ የተያያዙ ስለሆኑ ምን ልዩ ያደርገዋል? መሰረት የጣለ በዓል ነው እንበለው። እርግጥ እሱ ብቻ ይበቃል ማለት ሳይሆን ከእሱ ጋር የተያያዙ ከዓመት እስከ ዓመት የምናከብራቸው ትላልቅ በዓላት እስከ ፋሲካ፣ እስከ ትንሣኤው ያሉ፣ እስከ ጰራቅሊጦስ ያለው፣ እስከ እንግዲህ እነዚህ ሁሉ በዓላት የተያያዙና የጌታችን የመድኃኒታችን ኢየሱስ ክርስቶስ የደህንነትን ስራ የሚቃኙ ስለሆኑ በዛው በደስታ የምናከብራቸው በዓላትና አንዱ ከሌላው ለማበላለጥ ሳይሆን በሚገባቸው መንፈሳዊ ስሜት እናከብራቸዋለን። በተመሳሳይ መንገድ እናከብራቸዋለን። አንዱ ከሌላው ግን አናበላልጣቸውም እንጂ ሁሉ የአንዱ ክርስቶስ በዓላት ስለሆኑ።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ እየተመለከታችሁ የምትገኙት ልዩ የበዓል እንግዳችንን ነው። ካፍታ ቆይታ በኋላ ስንመለስ በሌሎች ጉዳይ ከብፁዕ አባታችን ጋር የሚኖረን ቆይታ ይቀጥላል። መልካም በዓል። ተመልካቾቻችን ተመልሰን ተገናኝተናል። እየተመለከታችሁ የምትገኙት ልዩ የበዓል እንግዳችንን ነው። ከብፁዕ አባታችን አቡነ ሙሴ ገብረ ጊዮርጊስ ጋር ነው ቆይታ እያደረግን የምንገኘው። ቀደም ሲል እንግዲህ ስለ ልጅነት ሕይወታቸው አነሳን። ከዛም ባሻገር ደግሞ በቤተ ክርስቲያን አገልግሎት ላይ የነበራቸውን የትምህርት ተሞክሮም በስፋት አንስተናል። እንደዚሁም ደግሞ ስለ ገና በዓልም በርካታ ነገሮችን አንስተናል። አሁን ደግሞ የምናነሳው ከስነ ምግባር ጋር በተገናኘ ብፁዕ አባታችን ከዚህ ቀደም ያለውን ጊዜ በማስታወስ ከአሁኑ ጋር አነጻጽረው ይነግሩናል ማለት ነው። አባታችን እንግዲህ ቀደም ሲል በነበረው ዘመን ስነ ምግባር ላይ በርካታ ስራዎች ይሰራሉ። ትውልዱ ከስነ ምግባር አኳያ የተሻለ ተሞክሮ እንዳለው ይታመናል። አሁን ላይ ስንመጣ ግን፣ በአሁን ዘመን ስንመጣ ግብረ ገብነት ላይ ብዙ መሰራት ይጠይቃል። በመሆኑም እንደው እርስዎ በቀደመው ዘመን የነበረውን የስነ ምግባርና አሁን ላይ ያለውን እንዴት ያነጻጽሩታል?
የወጣቱ ትውልድ ስነ ምግባር ለማነጻጸር ይከብዳል። ምክንያቱ ዘመኑ ይወስነዋል። በእኛ ዘመን ቴሌቪዥን አልነበረም፣ ሞባይል አልነበረም። ይሄ ሁሉ ቴክኖሎጂ አሁን ወጣቶች የሚጠቀሙበት አልነበረም። ለእኛ በዛን ዘመን ወላጆቻችን ባዘዙን፣ ትላልቆች ባዘዙን መንገድ ብቻ ነው ስንኖርና ስንጓዝ የነበረው። የተለያየ ዘመን ስለሆነ እያንዳንዱ ዘመን የራሱ የሆነ ባህል አለው፣ የራሱ የሆነ አካሄድ አለው። እንደ ዘመኑ ነው። ስለዚህ መወዳደሩ እኔ ትክክል አይመስለኝም። ከማወዳደር ይልቅ በእኛ ዘመን ያ የነበረውን አካሄድ በትክክል ኑሮናል ወይ? የአሁኑ ዘመን ወጣቶችስ ባለው የዘመኑ አካሄድ ደህና እየተከታተሉት ነው ወይ ብሎ መጠየቅ ይሻላል ብዬ ነው የምገምተው። ስለዚህ እኛ በነበርንበት ዘመን ወላጆቻችን ባቆዩልንና ዘመኑ በፈቀደው መንገድ የወጣቶችን ስነ ምግባር ለመገንባት የሚቻልን ያህል ጥረት እናደርግ ነበር እና ልዩ አካሄድ ነው ለማለት ይቻላል። በአሁኑ ዘመን ደግሞ ባለው ቴክኖሎጂ፣ ባለው አካሄድ፣ ባለው አስተሳሰብ፣ አመራር አስተሳሰብ ራሱ የቻለ አካሄድ እንዳለው ነው የሚታየኝ። አንዱ ከሌላው ይሻላል ብዬ አልገምተውም።
ሌላው እንግዲህ ብፁዕ አባታችን ማንበብ ይወዳሉ ሲባል ሰማው። የማንበብ ልምዶን እስቲ ያካፍሉን።
እውቀት እንግዲህ የሚገኘው ሁሉ ጊዜ ከንባብ ነው፣ ከመጽሐፍት ነው፣ ከአዋቂዎች፣ ከምሁራን፣ ከትላልቅ ሰዎች ነው። እንግዲህ የተጻፈ ይወረሳል፣ የተነገረ ይረሳል እንደሚባለው ሁሉ መጽሐፍ ማንበብ እጅግ በጣም አስፈላጊ ነው፣ ይጠቅማል።
እና የማንበብ ችሎታችን ብናሳድግ እውቀታችን ደግሞ በዛ ልክ እያደገ እያደገ ሊሄድ ይችላል። ስለዚህ ይሄ ንባብ ጠቃሚ ነገር ነው። ወጣቶች ትውልድ ሁሉ እያነበቡ በንባብም በተለያየ መንገድ፣ አሁን ደግሞ ቴክኖሎጂ ያመጣው ስንት እድል አለ። ያንን ተጠቅመው መርጠው እንግዲህ ይጠቅመናል ብለው ሕይወታቸው የሚገነባ፣ አእምሯቸውን የሚገነባ ትምህርት ቢማሩ ቢያነቡ ይጠቀማሉ ብዬ እገምታለሁ። አውሮፓ ብዙዎች ጠዋት ማለዳ ከቤት እንደወጡ የመጀመሪያ ነገር የሚያደርጉ ጋዜጣ መግዛት ነው። እና ያንን እንግዲህ የሚያሳየው ከገዙት ገንዘብ ከከፈሉለት ያነቡታል ማለት ነው። ያንን ባህል ብናሳድግ ሁሉ ጊዜ ይጠቅማል ብዬ እገምታለሁ። እና እኔ ለተማሪዎች ሁሉ ጊዜ እውቀት የምታገኙት በንባብ ነውና ብዙ ማንበብ ይገባናል የሚል ምክር ነው የምሰጣቸው።
መልካም። ምናልባት ምን ያክል መጽሐፍትን አንብበዋል? በቁጥር ያውቃሉ?
አይ፣ በቁጥር ላውቀው አልችልም። ማለት መጽሐፍት እኮ እንግዲህ ከዳር እስከ ዳር የሚነበቡ መጽሐፍቶች አሉ። ልብ ወለድ ከሆነ ከዳር እስከ ዳር ይነበባል። እኛ ግን የትምህርት መጽሐፍቶች ነው አብዛኛው የምናነበው። የትምህርት መጽሐፍቶች ደግሞ መርጦ ነው የሚያነቡ። ዋናው እውቀቱ ማካበት ነው። ከዚህም ከዚያም እያሰባሰቡ፣ በቁጥር ግን ይህንን ነው ብሎ መናገር አይቻልም። ቀን ሙሉ ስናነብ ነው የምውለው። ቁጭ ብለን ነው የምንውለው። ትምህርት ከሆነ የትምህርት መጽሐፍት እናነባለን። ጥናት ከሆነ የጥናት፣ ምርምር ከሆነ የምርምር መጽሐፍት ይነበባል። እና የተለያዩ መጽሐፍቶች እውቀቱን ለማዳበር ሊረዱ የሚችሉ መጽሐፍቶች እናነባለን። እንግዲህ ግን በቁጥር ይህንን ያህል መጽሐፍት አንብቤያለሁ ብዬ መናገር አልችልም።
ሌላው እንግዲህ በጉለሌ የቅዱስ ፍራንቺስኮስ የፍልስፍናና ነገረ መለኮት ተቋም ረጅም ዘመን ሰርተዋል። በተለይ ከተቋሙ ምስረታ ጀምሮም እርስዎ አሉ። የካህናት ህንጸት ላይ ብዙ እንደ መስራቶ ምን ያህል በህንጸት የኢትዮጵያ ቤተክርስቲያን አድጋለች ይላሉ?
የቅዱስ ፍራንቸስኮስ ገዳም ስራውን የጀመረው፣ የተመረቀው 1970 ሆኖ ይህ የህንጸት ስራ የተጀመረው ግን በ1979 ዓመተ ምህረት ነው የነበረው። ከ1979 ዓመተ ምህረት በዛው ዘመን በስምንት ተማሪዎች ነው የጀመርነው። ከነሱ ማዕርገ ክህነት ተቀብለው በህይወት ያሉ የመጀመሪያዎቹ ክህነት የተቀበሉ አሁንም በህይወት እያሉ ነው። አባ ኃይለ ገብርኤልና አባ ተስፉ ናቸው። እነዚህ ሁለቱ የመጀመሪያዎቹ። ከነሱ ቀጥሎ ሌሎቹም ቁጥራቸው እየጨመረ እየጨመረ ሄዶ እስከ 250 ደርሰን ነበር፣ ተማሪዎች ደርሰን ነበር። እስካሁን ድረስም እየቀጠለ ነው ያለው። ከዛ ከ1979 ጀምሮ እስካሁን ድረስ እየቀጠለ ነው ያለው። በእነዚህ ዓመታት እጅግ በጣም ብዙ ካህናት ነው ያፈራው ትምህርት ቤቱ። ካህናት ብቻ ሳይሆን አሁን ከተመረጡት ጳጳሳት ስምንቱ እዛ ፍራንቸስኮ የተማሩ ናቸው። ጳጳሳት ሆኖ በዚሁ ኢትዮጵያ የሚያገለግሉ ያሉ ማለት ነው። የሰበካ ካህናት ብዙ ናቸው። የማህበራት ካህናትም በተመሳሳይ መንገድ እዚህ ብቻ ሳይሆን በተለያየ ክፍላተ ዓለም ሆነው የሚያገለግሉ የሚሰሩ በብዛት አሉ። ስለዚህ ለኢትዮጵያ ካቶሊካዊት ቤተክርስቲያን እጅግ በጣም ትልቅ አስተዋጽኦ ያደረገ ተቋም ነው። እስካሁን ድረስም እንግዲህ እየቀጠለ ነው ያለው። ለወደፊቱም እንዲቀጥል ተስፋ እናደርጋለን እና አስተዋጽኦ ትንሽ ነው አይባልም።
አባታችን እንግዲህ ከመንፈሳዊ አገልግሎት ባሻገር በተለይ ደግሞ የእረፍት ጊዜውን በምንድን ነው የሚያሳልፉት?
እረፍት ጊዜያችን እንግዲህ እኔ በማንበብ ነው አሳልፈው፣ ወይም በማንበብ ወይም በስራ፣ ትምህርት በማዘጋጀት፣ ስብከት በማዘጋጀት፣ የተለያዩ መንፈሳዊያን ንባባት በማንበብ የእረፍት ጊዜያችን በዛ መልክ ነው ማሳልፈው እንጂ ሌላ ነገር የለም። እንግዲህ ስፖርት እንዳይባል ስፖርት የለኝም። እንግዲህ ስፖርት አልሰራም፣ ብዙ አልሰራም እና ቁጭ ብዬ አነባለሁ፣ አጠናለሁ፣ እዘጋጃለሁ ማለት ነው።
የክህነት ህንጸት ጳጳስ ከሆኑ በኋላ መስርተው ባገለገሉበት በእምድብር ሀገረ ስብከት በርካታ ተግባራትን ሰርተዋል። ከነዛ ተግባራት መካከል ካህናትን በትምህርት ማዘጋጀት አንዱ ነው። በእምድብር ሀገረ ስብከት በርካታ ካህናት በተለያዩ የዓለማችን ክፍሎች ሄደው ትምህርት እንዲማሩ እድል አመቻችተዋል። በመሆኑም ካህናት መማራቸው በእነሱ ላይ በአገልግሎታቸው ላይ የሚጨምረው ነገር ምንድን ነው? ለቤተ ክርስቲያንስ የሚሰጠው ነገር ምንድን ነው ብለው ያስባሉ?
ካህን የሕዝብ አገልጋይ ነው። የሕዝብ አገልጋይ ነው። ሕዝብ ደግሞ እንደ ሁኔታው፣ እንደ ዘመኑ፣ እንደ አካባቢው ሕዝቡን ማገልገል አለበት። ሕዝቡን ለማገልገል ደግሞ በቂ ዝግጅት ያስፈልገዋል። ስለዚህ የተማረ ትውልድን ለማገልገል የተማረ አገልጋይ ያስፈልጋል። ስለዚህ በአሁኑ ዘመን ሕዝባችን ሁሉ አብዛኛው የተማረ ሕዝብ ነው። ብዙ ጥያቄ ያነሳል። ለሚያነሳው ጥያቄዎች ሁሉ መልስ ለመስጠት እንግዲህ መዘጋጀት አለበት። ዝግጅቱ የሚያገኘው ደግሞ በትምህርት ስለሆነ ካህናት ሁሉ በቂ ዝግጅት፣ በቂ ትምህርት እንደሚያስፈልጋቸው ቤተ ክርስቲያናችን ታምናለች። ካህናቶችም ሁሉ ታሰለጥናቸዋለች። ስለዚህ የእንድብር ሀገረ ስብከት ካህናትም ሆነ የሌሎቹ ሀገረ ስብከቶች ካህናቶችም በተራ በተራ እየተላኩ ተምረው ወደ ሀገራቸው ይመለሱና ሕዝበ ክርስቲያኑን በሚያስፈልገው መንገድ፣ በሚያስፈልገው ሁኔታ ያገለግሉታል። ስለዚህ ሀገረ ስብከቶቹ ሁሉ እየላኩ ነው ያሉ። ልከው አስተምረው ሲመለሱ ሕዝበ ክርስቲያን ሲያገለግሉ ነው የሚገኘው። በብቃት ማገልገል እንዲችሉ ነው ትምህርታቸው እንዲቀጥሉ የምናደርገው።
ሌላው እንግዲህ በእምድብር ሀገረ ስብከት በነበሩበት ወቅት ወይም ደግሞ የእምድብር ሀገረ ስብከት ራሱን ችሎ እንዲቆም በርካታ ስራዎችን ሰርተዋል። በመሆኑም እንደው የኢትዮጵያ ካቶሊካዊት ቤተ ክርስቲያን ራስን ከመቻል አኳያ ምን ያክል ተሰርቷል ብለው ያስባሉ? ምንስ መሰራት አለበት ከዚህ በኋላ ራስን ከመቻል አኳያ?
ቤተ ክርስቲያን በመሰረቱ ራሷን ለመቻል መስራት ያለባት አይመስለኝም። የእኛ ተልእኮ ሂዱና አስተምሩ ነው የተባለው። ስብከተ ወንጌል ማስፋፋት ነው እንጂ ሀብት ማካበት የለበትም። ሀብት ከጥቅሙ ጉዳቱ ያመዝናል። በታሪክ ያየነው እንደሆነ ሀብት በበዛ ቁጥር አደጋው ደግሞ በዛ ልክ እንደሚጨምር ነው። በመካከለኛ ክፍለ ዘመን የነበረው ብናስበው ውድቀት ነው የሚያመጣ ሀብት። ሀብት ያዕቆብ እንደሚለው የኃጢአት ሁሉ ምንጭ ነው። ጥንቃቄ እንደሚያስፈልግ ነው። ስለዚህ እኔ ራሷን በገንዘብ እንድትችል ሳይሆን በስብከተ ወንጌል ራሷን እንድትችል ጥረት ብናደርግ ነው ፍጹም ቅድሚያ ሊሰጠው የሚገባ። በነበርኩበት ጥቂት ዓመታት እግዚአብሔር አላሳጣንም። ግን ደቀ መዛሙርቱ ሂዱና አስተምሩ፣ አንድ ነገር አትያዙ፣ እኔ ከእናንተ ጋር ነኝ ብሎ ባስተማረን መሰረት ሐዋርያው ስራችን ስንሰራ በተለያየ መንገድ የሚያስፈልገን ነገር ደግሞ አሳጥቶን አያውቅም። ዋናው ነገር ስብከተ ወንጌል ይስፋፋ፣ ምዕመናኖቻችን በመንፈሳዊ ሕይወት ይታነጹ፣ ትምህርተ ክርስቶስ ይስፋፋ፣ የእግዚአብሔር መንግሥት ይስፋ። በእነዚህ በእነዚህ ነገሮች ብናተኩር ነው የሚጠቅመን እንጂ ሀብት ሁል ጊዜ ወደ ውድቀት ነው የሚያመራው። ሐዋርያት ሂዱና አስተምሩ ነው የተባሉ፣ በገንዘብ ራሳችሁ ቻሉ የሚል ትምህርት ጌታችን አልሰጠንም። ገንዘብ ኃላፊ ነው። እግዚአብሔር ግን መቼውንም ቢሆን አይተወንም። ስራችን በትክክል ከሰራን አያሳጣንም። ካገኘን ደግሞ ለራሳችን ብቻ ሳይሆን ለሌሎቹ ማካፈል እንደሚገባን ነው የሚታየኝ። እኔ ለሌሎቹ ማካፈል። ካቶሊካዊት ቤተክርስቲያን ደግሞ በዚሁ የምትታማ ቤተክርስቲያን አይደለችም። የሚቻላትን ያህል የተቸገሩትን ትረዳለች፣ ትደግፋለች፣ ታስተምራለች። በሁሉ ዘርፍ እንግዲህ ሕዝቡን ለማገልገል ጥረት ታደርጋለች እና ይሄ ራስን መቻል የሚል ቋንቋ ለእኔ አይጥመኝም፣ ለእኔ ደስ አይለኝም። ራስን መቻል ለቤተ ክርስቲያን አያስፈልጋትም። በስብከተ ወንጌል ራሷን ብትችል ነው ጥሩ፣ ብታስፋፋ ነው ጥሩ ነገር የሚሆነው፣ ውጤታማ የሚሆነው። እግዚአብሔር ግን መቼውንም እንደማይተወን እናውቃለን።
የተወደዳችሁ ተመልካቾቻችን፣ እየተመለከታችሁ የምትገኙት ልዩ የእንግዳችንን የበዓል ፕሮግራማችንን ነው እየተመለከታችሁ የምትገኙት። ቆይታችን ይቀጥላል። ከቆይታዎች በኋላ ደግሞ ሌሎች ያላነሳናቸውን ጉዳዮች የምናነሳ ይሆናል። በያላችሁበት መልካም በዓል። ተመልሰናል። የተወደዳችሁ ተመልካቾቻችን፣ እየተመለከታችሁን ስለሆነ እናመሰግናለን። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የካቶሊክ ቴሌቪዥንም በዓሉን ምክንያት በማድረግ የተለያዩ ዝግጅቶችን ወደ እናንተ እያደረሰ ይገኛል። አሁን የምንገኘው በእንግዳችን ፕሮግራም ላይ ነው። በዛሬ እንግዳችን ደግሞ ከቀድሞ የእምድብር ሀገረ ስብከት ጳጳስ ብፁዕ አቡነ ሙሴ ጋር ነው ቆይታ እያደረግን የምንገኘው። ብፁዕ አባታችን፣ እንግዲህ ቆይታችን እንቀጥላለን። ለመጀመሪያ ጊዜ እርስዎ ጳጳስ ሆነው ሲሰየሙ፣ እንደተሰየሙ ሲሰሙ ምን ተሰማዎት?
እንግዲህ የጵጵስና ነገር እኔ በእውነቱ የምጠብቀው አልነበረም። ምክንያቱም ምድቤ ጣሊያን ሀገር ነው የነበረው። ወደ ጣሊያን ሀገር ሂጄ እዛ ያሉ ወገኖቻችን እንዳገለግል ትዕዛዝ መጥቶልኝ ከአስመራ ነው፣ የአለቆቻችን አስመራ ነው የነበሩ በዛን ዘመን።
ሁሉ ወደ ጣሊያን ሀገር ልኬው ነበር። በሰው አማካይነት የሚሄዱ ነበሩ። እና ትንሽ ቆይ፣ ትንሽ ቆይ አሉ፣ አቆዩን። ከዛ በኋላ እዚህ ትቆያለህ፣ ወደ እንድብር ትሄዳለህ ብለው መደቡኝ። ከባድ ኃላፊነት ነው። ግን ተልእኮ ስለሆነ፣ ስራ ስለሆነ፣ አገልግሎት ስለሆነ ተቀብዬ እንግዲህ ወደ ጉራጌ ወደ እንድብር ሄጃለሁ። እዛም 20 ዓመት አገልግያለሁ። ህዝቡን እንደ አገልጋይ ሆኜ አገልግዬ አገልግሎቴን ጨርሼ እንግዲህ አሁን ወደ ማህበሬ ተመልሻለሁ። ወደ ቅዱስ ፍራንቸስኮስ ማህበር፣ ወደ ካፑችን ማህበር ተመልሻለሁ። የጵጵስና ሕይወት በመሰረቱ ብዙዎቹ እንደ ክብር አድርጎ ነው የሚያዩት፣ እንደ ስልጣን አድርጎ ነው የሚያዩት። እኔ በዛ መልክ አላየውም። አገልግሎት ነው። ከህዝቡ መለየት የለበትም። እንደ ህዝቡ መኖር አለበት። ለክብር ሳይሆን ለአገልግሎት እስከሆነ ድረስ በአገልግሎት መንፈስ ስራውን ማከናወን አለበት። ስለዚህ እንደተቻለ መጠን እኔ በቅዳሴም ሆነ በሌላም ከህዝቡ ተለይቼ አላቅም። ጠዋት ጠዋት ከህዝቡ ጋር ቅዳሴ አስቀድሳለሁ፣ አብሬያቸው እቀድሳለሁ፣ ጸሎት እመራለሁ። ዋናው የህይወት ምስክርነት ነውና የማስተምረውን ያህል በተግባር እንደማውለው በተግባር ለማሳየት የሚቻለን ያህል ለማሳየት ጥረት አድርጌያለሁ። እሱ ደግሞ ውጤት ያስገኛል። ህዝቡ እንግዲህ ብዙ ትምህርት ብታስተምረው ግን በተግባር ካላየው ፍሬያማ ላይሆን ይችላል። ፍሬያማ የሚሆነው ትምህርትና ተግባር አብሮ ሲሄዱ፣ ስራ በተግባር ሲያዩት ነው። እና በዛው መልክ እነዚህ 20 ዓመታት አሳልፌያቸዋለሁ። እግዚአብሔር ይመስገን እንግዲህ ስራዬን አጠናቅቄ አሁን ወደ ማህበሬ፣ ወደ ካፑችን ማህበር ተመልሻለሁ።
20 ዓመት እንግዲህ ቀላል አይደለም። በጣም ረጅም ዓመት ነው። እነዚህ በረጅም ዓመታት ውስጥ ደግሞ በጵጵስና ማገልገል ትልቅ ኃላፊነት ነው። ቀድሞ በሚያገለግሉበት እምድብር ሀገረ ስብከት ላይ የነበሩት የምእመናን ጥንካሬን እንዴት ይገልጻሉ? ስለ እምድብር ሀገረ ስብከት ምእመናን ምን ምስክርነት ይሰጣሉ?
እንደሚያውቁት ድሮም ቢሆን የአዲስ አበባ ምእመናን ተብሎ የሚጠሩ የጉራጌ ምእመናን ነው የነበሩ። ምክንያቱ የአዲስ አበባ አካል ስለነበረ እንድብር ጥንካሬ ያላቸው ምእመናን ናቸው ጉራጌ ያሉ። የሚቀጥለው ዓመት ማለት 2025 በፈረንጅ፣ በአበሻ 18 ማለት ነው፣ 100 ዓመት ሊሞላ ነው ስብከተ ወንጌል ከተጀመረ። ማለት የካፑችን ማህበር እዛ ስብከተ ወንጌል ከጀመሩ 100ኛ ዓመት። ግን የካቶሊክ እምነት ከዛ በፊትም ገብተዋል። ስለዚህ 100 ዓመት ብቻ ሳይሆን 130 ዓመት ብለን ልንቆጥረው እንችላለን።
ምእመናኖቹ እጅግ በጣም ጠንካራ ምእመናን ናቸው። ለእምነታቸው የቆሙ፣ ልጆቻቸው በስነ ስርዓት የሚያሳድጉ እና አብዛኛው የክህነት ጥሪ፣ የምንኩስና ጥሪ ያየን እንደሆነ ከዛው ከጉራጌ አካባቢ ነው የሚገኙ። ከአስተዳደጋቸውም፣ ከትጋታቸውም፣ ከእምነታቸውም ወጣቶቹ ራሳቸው የካቶሊክ ምእመናኖቻችን ወጣቶቻችን በየዩኒቨርሲቲ ሲሄዱ ጥሩ መንፈሳዊ እንቅስቃሴ የሚያሳዩ የጉራጌ ወጣቶች ናቸው። ይሄ እንግዲህ ከየዩኒቨርሲቲው የመጣልን ምስክርነት ነው። እና ትጉ ልጆች ናቸው፣ ጎበዝ ልጆች ናቸው። እና ሁሉ ከቤተሰብ የተያያዘ ነው። ከቤተሰብ አስተዳደግ እና በእውነቱ እርካታ የሚሰጥ ነው። እዛ ማገልገል ማለት ትልቅ እርካታ የሚሰጥ፣ አባቶች እናቶች በእምነታቸው እንደዚሁ ጠንክሮ ሲኖሩና ልጆቻቸውን ሲያስተምሩ ሲያሳድጉ ሲታይ በጣም ደስ የሚል ነገር ነውና በእውነቱ እኔ እዛ መላኬ እግዚአብሔር ነው የማመሰግነው። በቃ ጥሩ ቦታ ነው፣ ጥሩ ዘመን ነው ያሳለፍነው፣ ጥሩ ነገር ነው ያየው እና እግዚአብሔር እያመሰገንኩ ነው ደግሞ ወደ ማህበሬ የተመለስኩ።
ብፁዕ አባታችን እንግዲህ የጵጵስና አገልግሎት ጊዜዎትን ጨርሰው ወደ ማህበር ተመልሰዋል። በአሁን ሰዓት ምን እየሰሩ ይገኛሉ? በተለይ ደግሞ ካሎት ልምድ አንጻር መጽሐፍትን ማዘጋጀት ሊሆን ይችላል። የእረፍት ጊዜዎትን በአጠቃላይ በምን ለማሳለፍ አስበዋል?
አንዴ ወደ ማህበር ከተመለስኩ እንግዲህ አለቆች የሚሰጡኝ ስራ ነው የምሰራው። ቅዳሴ ካሉኝ ቅዳሴ እቀድሳለሁ። አስተምር ካሉኝ አስተምራለሁ። ሌላ ስራ ካሉኝ እሰራለሁ። ባለቃ ስር ነው የምሆነው ማለት ነው። እንግዲህ አለቆች አሉን እና አለቆች መምሪያ ይሰጡኛል። አሁን ለእኔ የተሰጠኝ መምሪያ ቅዱስ ፍራንቸስኮስ ተመልሼ እንደገና መንፈሳዊ አበነፍስ እንደሆንላቸው ለልጆቹ ማለት አሁን ባለኝ እድሜ መቼም ማስተማር ላይመጣጠን ይችላል ለማስተማር፣ ነገር ግን እዛ አበነፍስ ልሆን እችላለሁ፣ ምክር መስጠት እችላለሁ፣ ቤተ መጻሕፍቱም እንዲሁ ማየት እችላለሁ። የተለያዩ ማህበሩ እንግዲህ የሚያዘኝ ስራ እየሰራሁ፣ አቅሜን የሚመጥን ማለት ነው፣ ስራ እየሰራሁ ማህበሩን አገለግላለሁ። እንግዲህ እድሜ እስከሰጠኝ ድረስ እኔ ቁጭ ብዬ ሳልሰራ እጄን አጣምሬ አልቀመጥም። ንባብም አለ፣ ሌላ ሌላ ስራ ካሉኝ ደግሞ የተሰጠኝ ስራ እየሰራሁ እግዚአብሔርና የእግዚአብሔር ሕዝብን አገለግላለሁ። ቅዳሴም እየቀደስኩ ነው ያለው። ሐዋርያው ስራም እየሰራሁ ነው ያለው። በተሰጠኝ ኃላፊነት መሰረት እየሰራሁ ነው ያለው።
የጌታችን የኢየሱስ ክርስቶስን የልደት በዓል ነው እያከበርን የምንገኘው። በመሆኑም የልደት በዓልን ምክንያት በማድረግ ምን መልእክት ያስተላልፋሉ ለምእመናን? በተለይ ደግሞ ለሀገራችን ሰላም እንዲጸልዩ ምን መልእክት አለዎት?
ልደት በመሰረቱ የሰላም በዓል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ በኋላ መላእክት የዘመሩት መዝሙር የሰላም መዝሙር ነው። ያንን ሰላም እንግዲህ በሀገራችን እንዲወርድ ከተፈለገ እኛም የሰላም ተባባሪዎች እንድንሆን ያስፈልጋል። እኛ ስለ ሰላም ብዙ እናወራለን፣ ብዙ እንናገራለን። ሰላም ከአንደበታችን አይለይም። ነገር ግን ሰላም በንግግር አይደለም፣ በቃላት ብቻ አይደለም፣ በተግባር መሆን አለበት። ለሰላም እንጸልያለን፣ ግን ከልብ ነው የምንጸልየው ወይ? እኛ ራሳችን የሰላም ሰዎች ካልሆንን ሰላም ሊመጣ አይችልም። እግዚአብሔር መቼውንም አያስገድደንም። ነፃ አድርጎ ስለፈጠረን ሰላም ከፈለግን በሰላም እንኖራለን። ሰላም ካልፈለግን ሰላም መቼውንም ሊመጣ አይችልም። እና በዚሁ የልደት በዓል ስናከብር ጌታ ሰላሙ እንዲሰጠን፣ ይዞልን የመጣ ሰላም፣ እርሱ እኮ የመጣው ሰውና እግዚአብሔርን ለማስታረቅ፣ ፍጥረትና እግዚአብሔር እርስ በእርሱም እንዲታረቅ አድርጎ ነው የመጣው። ያንን ግን የራሳችን ሰላም እንዲሆን ከፈለግን ሰው ሁሉ ሰላማዊ መሆን አለበት። ለሰላም መቆም አለበት። ለሰላም መስራት አለበት። ሰላም ማሰብ አለበት በተግባር። እግዚአብሔር መቼውንም አያስገድደንም። ነጻነታችንን ያከብራልና አያስገድደንም። ሰላም ከፈለግን ሰላም ሊመጣ ይችላል። ሰላም ካልፈለግን መቼውንም እንደማይመጣ ነውና ሁላችን የሰላም መሳሪያ እንድንሆን እኛ በየቀኑ የምንጸልየው የቅዱስ ፍራንቸስኮስ የሰላም ጸሎት አለ። ግን አሁንም ቃላት ብቻ ሆኖ እንዳይቀሩ ነው። ቃላት ሆኖ ብቻ ከሚቀሩ በተግባር የሰላም ፈላጊዎችና ሰላምን ለመገንባት ጥረት የሚያደርጉ ሰዎች እንድንሆን ያስፈልጋል። ሰው ሁሉ ሰላማዊ እንዲሆን፣ የሰላም መሳሪያ እንዲሆን እመኛለሁ። ይህንን ነው የእኔ ትልቁ ምኞትና ሁሉ ሰው እንዲተባበርበት ብዬ አደራ የምለው። ሰላም በተግባር ሰላማዊ እንሁን። ሌላ አማራጭ የለንም። ሰላም ከፈለግን ሁሉ ከእግዚአብሔር ብቻ ከጠበቅነው እግዚአብሔር እንግዲህ ነጻነታችን እንግዲህ አይጋፋም። እግዚአብሔር ሰላሙ ይስጠን። በድጋሚ ለሁሉ እንኳን ለብርሃነ ልደቱ፣ ለብርሃነ ጥምቀቱና ከእሱ ጋር ለተያያዙ በዓላትም ሁሉ እግዚአብሔር በሰላምና በጤና አደረሰን። እግዚአብሔር ሰላሙ ይስጠን።
ብፁዕ አባታችን አቡነ ሙሴ ገብረ ጊዮርጊስ የቀድሞ የእምድብር ሀገረ ስብከት ጳጳስ እዚህ ስቱዲዮአችን ድረስ መጥተው ለነበረን ቆይታ ጊዜዎትን ስለሰጡን ስላካፈሉን ልምድ እጅግ አድርገን በተመልካቾቻችን ስም እናመሰግናለን። እግዚአብሔር ያክብርልን።
እግዚአብሔር ይስጥልን።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ምክንያት በማድረግ ሰላም ካቶሊክ ቴሌቪዥን በእንግዳችን ፕሮግራሙ ብፁዕ አባታችን አቡነ ሙሴ ገብረ ጊዮርጊስን እዚህ ስቱዲዮ ድረስ ጋብዞ ስለ ሕይወታቸው፣ በተለይ ደግሞ ስለ ልጅነት ሕይወታቸው፣ ስለ ክህነት አገልግሎታቸው፣ እንደዚሁም ደግሞ በቀድሞ የእምድብር ሀገረ ስብከት የነበራቸውን ቆይታ ዳሰናል። ቆንጆ ቆይታን እንዳደረግን ተስፋ እናደርጋለን። እናንተም ውድ ተመልካቾቻችን በርካታ ልምድና ተሞክሮችን ከአባታችን እንደቀሰማችሁ ተስፋ እናደርጋለን። ቀሪ ልዩ የበዓል ፕሮግራሞቻችን ግን ወደ እናንተ መድረሳቸውን ይቀጥላሉ። በያላችሁበት መልካም በዓል።